ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ እህት ወንድሞች በሙሉ እንደምን አላችሁ? እኔ በጣም ደህና ነኝ። እስኪ ገባ ገባ በሉ። በትናንትናው ዕለት ፎቶዋ በ social media ከአረብ ቤት 5000 ሪያል ሰርቃ ተሰወረች፣ እኔንና ጓደኞቼን ወንጀለኞች አደረገችን ብላ እያለቀሰች በ record በተለያዩ የዋትሳፕ ግሩፖች እና እንዲሁም ፎቶዋ በ social media የተበተነባት እህታችን እውነት ገንዘቡ ሰርቃ ነው የተሰወረችው ወይስ አይደለም የሚለው ትናንት አቅርቤው ነበር። ስታለቅስ የነበረችውን እህታችን እሷን አቅርቤያት ነበር። ከዛ በኋላ ይህንን ድምፅ ሰምታ ደግሞ 5000 ሪያል ሰርቃ ተሰውራለች የተባለችው እህታችን ሁኔታውን ከራሷ እንሰማዋለን ማለት ነው። ነገሮችን ጥርት ያሉ መረጃዎች ሁሉንም ነገር ቁልጭ አድርገን የምናወጣበት ነገር ሲሆን ደስ ይላል። እስከዛው እናንተ ገባ ገባ። Okay፣ እየደወልኩላት ነው። ከትንሽ ደቂቃዎች በፊት ደውላልኝ ነበር ራሷ ማለት ነው። ይህ ነገር ከእውነት የራቀ እንደሆነና እንዲያውም የተባለው ነገር ውሸት ሆኖ አረቡ በእሷ ላይ ምን አይነት በደል እንዳደረሰ ስታወራኝ ነበር። ነገር ግን ያ ነገር የወጣው በ social media ስለሆነ እኔ ብቻ አይደለም መስማት ያለብኝ ነገር፣ ይሄ ነገር መስማት ያለብኝ እኔ ብቻ አይደለሁም። Hello።
አብሬ።
እሺ፣ አሁን ያው ሰዎች እያዳመጡ ነው። ልጅቷ ካለች ወይም ሁኔታውን አንተም ቢሆን ብታስረዳ የተሻለ ይመስለኛል።
ሄሎ።
እስከዛው ገባ ገባ በሉ እናንተ።
ሄሎ ብሬ።
አቤት፣ live ላይ ነኝ። ነግሬያት ነበር ቅድም። የምታስረዳው ነገር ካለ አሁኑኑ ታስረዳ። በካርድ ነው እየደወልኩ ያለሁት።
እሺ፣ በቃ እሺ። ኢንስታግራም ምን አሁን እያናገርኳት ነበረ። ስራውን ለቅቄ ወጣሁ ምናምን አለች። ለማንኛውም እሷ እንትን ብቻ live ላይ ነኝ ተናገር።
አቤት፣ እንግዲህ ሰዎች እያዳመጥሽ ነው። አንቺ ትናንት እያለቀሰች በዋትሳፕ group በተለያየ ነገር የለቀቀችው እና ፎቶሽ ወደ ሚዲያ ወደ social media የወጣው 5000 ሪያል ከአረብ ቤት ሰርቀሽ ወጥተሻል የተባልሽው ልጅ ነሽ? እሺ፣ እውነታው ምንድን ነው? እውነታውን ታስረጅን።
ደግሞ ከዚህ የራቀ ነው። እንደውም ሰውየው ባለጌ ነው ቤት ውስጥ እና እንደውም ከኔ ጋር ሌላ ነገር ፈጥሯል ምናምን እና ሌላው ነገር ሳይሆን የወር ከ15 ደመወዝ የወር ከ15 ቀን ደመወዝ ራሱ አልሰጠኝም። ከዛም በላይ ደግሞ አይሰድሽም ሲለኝ ነው በሰበብ የወጣሁት ከእሱ ጋር ማለት ነው። ከእሱ ጋር ላለመውጣት ሲል ከጊዜ በኋላ እንደውም ጸባያቸው ምናምን ተቀየረ፣ ቤት ምናምን ይዘጋሉ ምናምን እና በቃ ያለኝ አማራጭ ምንድነው ሰበብ ፈልጌ መውጣት ነበር እና
በምን ምክንያት ምንድን ነው አሁን እሷ ያለችው ሰርቼ እሰጥሃለሁ በ800 ሪያል እሰራልሃለሁ እና 5000 ሪያል ስጠኝ ብላው አረቡ ሰጣት ነው ያለችው። ከዛ ከሰጣት በኋላ ወደ ጓደኞቼ ልጇን እንትን ለማለት ለማየት ነው ምናምን ብላ እኛ በር ድረስ መጥታ አሳየችውና ከዛ በኋላ ጠፋች። ከዛ አረቡ ደግሞ እኛ ያለንበት ቦታ መጥቶ አምጧት አለን፣ ብር ሰርቃኛለች አለ ነው ያለችው እሷ።
አዎ የእሱ አባባል እንደዚህ ነው። ግን ደግሞ እኔ ጥያቄ ለሁሉም ጥያቄ የምጠይቀው ለሚሰማኝ ሁሉ ማለት ነው እና እስኪ ማንኛውም ሳውዲ የሚሰራ ማንኛውም ሰራተኛ እስኪ ማናት حر ሆና free ሆና የምትሰራ ማናት መጀመሪያ በ800 ብር ተስማምታ የምትሄደው? ሲቀጥል ደግሞ አረቦች እስኪ ማነው እስኪ ደመወዝ ከሚሞላ በፊት እስኪ ማነው 5,000 ብር የሚሰጥ? እስኪ ይሄ ለሁሉም ጥያቄ ላይ ጭንቅላታቸው ላይ ይቀመጥና ሁለተኛው ደግሞ እንዴት የማያውቀኝ ለምሳሌ ቢያንስ እንደው ሌላው እንኳን ሰጥቻታለሁ እንኳ ቢል እሺ እንደው ቢያውቀኝ ቢያንስ እንደው አመት 2 አመት ከእሱ ጋር ብሰራ ይመሳሰልለታል። ይሄንን ሁሉ ሊያገናዘቡ የሚችሉት ማለት ነው። ሁላቸው ሊያስቡት የሚችሉት ምንድን ነው? አንድ ወይ አመት 2 አመት 3 አመት ከዛም በላይ ብሰራ እንዲሁ ቢያንስ ያምነኛል እናንቱ ቢያንስ ችግር ውስጥ ገብቼ ከሆነ ቢሰጠኝ እሺ ልበል። ግን መጀመሪያው ገና ወር ሳይሆነኝ በ800 ብር ተስማምቼ ማንኛውም ይሄ ጥያቄ ለማንኛቸውም ህሊናቸው ላይ የሚቀመጥና ይሄ ለሁሉም ጥያቄ የሚሆን ነው። ገብቶሃል ብሬ?
Yeah.
እና እስኪ ማን ነው አረብ እንኳን አይደለም ከወራችን በፊት እስኪ ወራችን እንኳን ሞልቶ ስንት ምክንያት ስንት ሰበብ አድርገን ነው ወራችንን ብራችን እንኳን የምንቀበለው። ይሄ ለሁሉም የሚገርም ለእሷ ራሱ ለህሊናዋ ራሱ እንዴት ይሄን እንዳመነችው ግራ ገብቶኛል። እና በሰዓቱ ደግሞ በሷም ላይ አልፈረድኩኝም፣ በሰሚራ ላይ አልፈረድኩም። ምክንያቱም ሰውየው እኔ ከሰውየው ከቤታቸው ደጃፍ ስለወረድኩኝ እሱ ከሰውየው ከቤታቸው እየመጣ እየረበሻት እያስጨነቃት ስለሆነ እና በሷ ላይ አልፈርድም በነገራችን ላይ። እና ደግሞ SIM card ኤን ተሰብሮ ስለነበር እሷ ጋር የምገናኝበት relation ስላልነበረኝ SIM card ካወጣሁኝ በኋላ ነው እዚህ ቤት ገብቼ ምናምን እንደገና የሰማሁት ሁሉን ነገር ማለት ነው፣ voice ዋን ምናምን የሰማሁት። ለማንኛውም ከሰማሁኝ በኋላ ስደውልላት ወላሂ አንቺ እንደዚህ ጠፍተሽ እንደዚህ ምናምን ወይ ስደሽ ነው እንደዚህ ሆነሽ ብዙ ነገር እኮ ሆንኩኝ፣ ሰውዬሽ እንደዚህ እያለ እየበጠበጠኝ ነው ምናምን ስራ መስራት አልቻልኩኝም፣ ልጄንም እንደዚህ ሊያደርግብኝ ምናምን ነገር አለችው። ለማንኛውም ስሜታዊ ሆነሽ እንዳረግሽው
አንቺ ከአረብ ቤቱ፣ ቆይ አንዴ፣ አንቺ ይቅርታ ላቋርጥሽና አንቺ ከአረብ ቤቱ ጠፍተሻል ወይስ አልጠፋሽም?
ከአረብ ቤት ጠፍቼ ከቤቱ ሳይሆን የጠፋሁት እራሱ ቤት እራሱ ሰውዬው ነው ያመጣኝ ቤት ደጃፍ ማለት ነው።
በምን ምክንያት ነው ያወጣሽ ከአረብ ቤቱ ከራሱ?
የሰሚራ ልጅ ታማባታለች እና በቃ ሄጄ ማየት እፈልጋለሁ ምክንያቴ ነው ታውቃለህ።
ብለሻል።
በቃ ምክንያቴ አለቀ። የስሯ የምሄድበት እንደዚህ መውጣበት ምክንያት ምናምን በቃ አለቀ ማለት።
በምን ምክንያት ነው ይሄንን ምክንያት የፈጠርሽው?
እኔ?
አዎ፣ አንቺ ይሄንን ምክንያት የሰሚራ ልጅ ምናምን ብለሽ ምክንያት የፈጠርሽው ለአረቡ ከዛ እንድትወጪ በምን ምክንያት ነው?
አካባቢ ላይ እዛ አካባቢ ላይ የሚያምነው ሰው የለም። ይሄንን ሸራ ረምዳ የሚባል እና የሰውየው ሰሚራ የምትሰራበት ሰውየው ያውቀዋል። እና የሚያምነኝ አሙ ካሊድ ጋር ስለሄድኩኝ ብቻ እንጂ ማንኛውም ቦታ ግን ልሂድ ብል አይሰደኝም። ግልጽ ነው። ማንኛውም ቦታ ላይ ልሂድ ብዬ እንደዚህ የሆነ ሰበብ ፈልጌ እዚህ ሌላ ቦታ ልሂድ ብል አይሰጠኝም። ይህን ስለማቅ ነው። እና ያረኩት ምክንያት ምንድን ነው? ከእሷ ጋር ሄጄ በቃ አይቼ አባይን ሳላወልቅ ምናምን አይቻት እመለሳለሁ ምናምን ነገር አልኩ። ግን እንደዚህ እንኳ ሲለኝ እኔ ከኋላ ይሄን መዘዝ ያመጣል። ምክንያቱም ብር የቀረብኝ የኔ ስለሆነ ይሄ መዘዝ ከኋላ ያመጣል ብዬ ወላሂ በፍጹም አንድ ቀን አስቤው አላውቅም።
ስለዚህ አንቺ እንኳን 5,000 ሪያል ልትወስጂ የራስሽ ደሞዝም አረቡ አስቀርቶብሻል ነው እያልሽ ያለሽ።
15 ቀን የወር ከ15 ቀን ደሞዜ ከእሱ ጋር ነው ያለው 3,000 ሪያል ማለት ነው። በ2,000 የመጀመሪያ 2,000 ቀጥሎ እንደገና ደግሞ የ15 ቀን 1,000 ብር ማለት ነው እንደኔ። ስለዚህ እኔ ከእንደዚህ አይነት ነገር የውጭ ነኝ። ወላሂ አላህ ያገኝ ነው። እኔ እንግዲህ ፈጣሪ ምን ማለት ነው ምን ማድረግ ይችላለሁ? ወላሂ አላህ ነው የሚያውቀው አይደል?
Okay እህቴ እናመሰግናለን። Thank you።
እሺ ወንድሜ አመሰግናለሁ። ሰላም።
Well እንግዲህ ምን መሰላችሁ፣ ትናንት ልጅቷ በእርግጥ ምክንያት ፈጥራ ወደ እሷ ቤት ሄዳለች። ምክንያት ወደ እሷ ቤት እንድትሄድ ምክንያት የፈጠረችበት ደግሞ ሰውየው ምንም ምንም ብትል ሊለቃት ስለሚችል ነው፣ ስለማይችል ነው። ከዛ ቤት ብዙ በደል አድርሶብኛል እያለች ነው። እንዲያውም አረቡ እንኳን ልትሰርቅ ይቅርና የአንድ ወር ከግማሽ ደሞዝ አስቀርቶብኛል እያለች ነው። እንግዲህ ይችኛዋ ምክንያት ፈጥራ ወደዛ ሄደች። ይሄን ነገር ይፈጠራል ብላ አልገመተችም ነበር። ያችኛዋ ደግሞ እንደዛ ብላዋለች ለአረቡ፣ እነሱ ቤት የእሷን ልጅ ለማየት ሄዳለሁ ብላለች።
ነገር ግን አሁን ይችኛው ያሰበችው ብር ሰርቃኛለች ሲል የአረቡ ንግግር ነው እንጂ ያመነችው ብር ሰርቃ ወጥታል፣ ብር ሰጥታኝ፣ ብር ሰጥቻታለሁ፣ በ8 ወር ሰራላ ማን ነው በ800 ሰራልሃለሁና ለ5,000 ሪያል አበድረኝ ብላኝ ሰጥቻታለሁ። ከዛ ከሰጠዋት በኋላ ያንቺ ልጅ ያለሁ ብላ መጣች ወደዚህ፣ እዚህ አስገባዋት። ከዛ በኋላ ጠፋች። ስለዚህ እናንተ ናችሁ የደበቃችኋት ብሎ ለነዛኛዎቹ ይነግራቸዋል። እነዛ ልጆች ደግሞ የአረቡ ንግግር እንደሰሙ እውነት መስሏቸው ጠዋሊ ምንድነው ለማድረግ ያሰበችው ልጅቷ record ከፎቶዋ ጋር አያይዛ በ social media አረቡ ስላስፈራራቸው በ social media መልቀቅ ነው። አንድ ነገር ልነግራችሁ የምወደው ነገር አለኝ። ይቺ ልጅ እንኳን ልትሰርቅ ከአረብም ደሞዝ ቀርቶብኛል 3,000 ሪያል እያለች ነው። እንግዲህ ፈጣሪ ያሳያችሁ። ስለዚህ አንዳንድ ጊዜ በ social media የምናወጣቸውን ነገሮች እኛ ይቅርታ እየተደወለ ነው። እኛ ነገሮችን ቀለል አድርገን ልናይ እንችላለን ወደ ሚዲያ ለማውጣት፣ ግን ሰው እየተቀባበለው በሄደ ቁጥር ግን በጣም ከባድ ነው የሚሆነው። Social media ማለት በጣም ከባድ ነው፣ ከባድ ነው። የአንድን ሰው ስም ለማጥፋት፣ ያልተደረገ ነገር ተደርጓል ለማለት። በአሁኑ ሰዓት ደግሞ እውነት ለመናገር ትናንት ያዳመጣችሁት voice በጣም የሆነ የሚያሳዝን አይነት ነገር አለው። ግን ያችኛውም አላስተዋለችም፣ ይችኛውም በንጹህ ልቧ ይሄንን ነገር ይፈጠራል ብላ አላሰበችም። So ወደ social media የምናወጣውን ነገር ጥንቃቄ ይኖርበት። አሁን የዚች ልጅ ፎቶ በ social media ው እንዳለ ተለቋል፣ በዋትሳፕ እንዳለ ተጥለቅልቋል። ብዙ ልጆች ናቸው ለእኔ የላኩልኝ። አሁን ይሄንን ነገር ከዚህ ድምፅ ጋር ተያይዞ ቤተሰብ ቢሰማ ወይም እንደዚህ ጓደኞች ቢሰሙ በጣም ከባድ ነው። እቺ ልጅ ሌባ ትባላለች። ስሟ ባልሆነ ነገር ይጠፋል። የሚቀርባት ሰው ታጣለች። የስነ ልቦና ተጽዕኖ ራሱ ሊደርስባት ይችላል። እንደዚህ እንደዚህ አይነት ነገሮችን ማሰብ አለብን። ዝም ብለን አይደለም አንድ ነገር መልቀቅ ያለብን ወደ social media እና ይህንን ነገር ልናስተውል ይገባል። በተለይ የራሳችን ዜጋ የኢትዮጵያውያንን እንደዚህ አይነት ነገር ዝም ብሎ ባረባ ነገር አሳልፎ መስጠትና የራሳችን ዜጋ ስም ለእህቶቻችሁን ጓደኞቻችሁን እንደዚህ አድርጎ ማንቋሸሽ አስፈላጊ አይደለም። ስለዚህ እስኪ ያችኛዋ ልጅ ደግሞ ከኔ ቤት አንድ አመት ኑራለች ነው ምናምን ያለች መሰለኝ ባልሳሳት። እና እስኪ ቆይ እባካችሁ በዚህ ሰዓት አትደውሉብኝ፣ live ላይ ያሉ አትደውሉ። ቆይ አንዴ፣ ቆይ አንዴ። Hello።
Hello።
ቆይ አንቺ ከእሷ ጋር ግን ከእሷ ልጅ ጋር ግን አንድ አመት ኖረሻል እንዴ በእሷ ቤት?
እሷ ቤት የቤት ኪራይ ነው።
እንደዛ ብላ ነበር ትናንት። መቼም አዳምጠሽው ከሆነ።
አዳምጨዋለሁ። አሁን እንደገና ጠይቃት እራሷን። ወላሂ እኔ እንደዚህ አላልኩም። እንደው ራሴ ተሳስቼ ወይ ስሜታዊ ሆኜ ብዬ እንደው እንጂ እንደዚህ አላልኩም ነው እያለች ያለችው።
ቆይ
እኔ ራሱ የቤት ኪራይ የዓመት ሁሉ የአንቺ ጋር ቤት ተቀምጬ ነው። ሲጀመር እሷ የምትኖረው አረብ ቤት ነው።
አንቺ ከእሷ ጋር አንድ አመት አልተቀመጥሽም?
እንዴ እንዴት ነው የምቀመጠው? አንድ አመት ላይ ምንድን መቀመጥ ነው አንተ ስታስበው? እኔ ሲጀመር ኢጃዛ አልወርድም ብዙ ጊዜ ማለት ነው።
እሺ የእሷ ይቅርታ የእሷ ቁጥር ስጭኝ አንዴ። በዝም ብለሽ እንትን ግማሹን ንገሪኝና ከዛ ይወጣልኛል እኔ ጋር ስላለ ማለት ነው። የእሷ ቁጥር ንገሪኝ። መጨረሻው ስንት ነበር የእሷ ቁጥር?
02 አንዴ 0592።
ቆይ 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 እንዳትጨርሺው ሰው እንዳይሰማው ቁጥሩ። መጨረሻው ስንት ነው?
02 መጨረሻ።
02። እሺ ይቅርታ፣ ቆይ አንዴ። እሺ ንገሪኝ የእሷ ቁጥር።
ቆይ አንዴ። እሺ 92 hello 92 ብያለሁ። 92 ብያለሁ እህቴ። እሺ እህ 02። ይሄ ግን የእሷ ስልክ አይመስለኝም ባልሳሳት። Wait. ጤና ይስጥልኝ። Hello hello hello፣ ሰላም ነው? አንቺ ትናንት voice የለቀቅሽው ልጅ ነሽ? ይቅርታ ስምሽን ስለማላውቀው ነው። አለች አንቺ ጋር? በሰላም ነው። ስጫት አንዴ።
አሎ።
ጤና ይስጥልኝ። ብሬክስ ነኝ።
አይዋ ብሬክስ።
ጓደኛሽን ያቺ 5,000 ሪያል ሰርቃለች ምናምን የተባለችው ደውዬላት ነበር። አሁን
እሺ።
እንኳን 5,000 ሪያል ልትሰርቅና እንዲያውም 3,000 ሪያል የአንድ ወር ከግማሽ አረቡ እንዳልሰጣትና መጥፎ አረብ እንደሆነ ነው የነገረችን። ከዛ በኋላ ወደ እናንተ የመጣች አቤት።
ለእኔም እንደዚህ ነው ያለችን። እኔ ስራውን ከማስለቅቄ መጥቻለሁ። ሴትዮዋም ጭንቅላቴ ልታዞረኝ ሲሆን ስራውንም ለቅቄ መጥቻለሁ።
ቆይ አንቺ ከእኔ ጋር አንድ አመት ኑራለች ብለሽ ነበር ትናንትና፣ የቤት ኪራይ ራሱ ሳትከፍል ብለሻል።
አዎ።
እሷ ደግሞ አንድ አመት እንኳን ከእሷ ጋር ልኖርና እንዴ ጭራሽ አልኖርኩም እያለች ነው።
ሽፍቴ ምን እንደምትል እንኳን አንድ አመት ጭራሽ ምንድን ነው የምትለው አንተ?
አንድ አመት ከእሷ ጋር አልኖርኩም እረፍት ቤት እያለች ነው።
ወላሂ ተኛ ጋር ነው የኖረች። አንተ ልጅቷን በደንብ አታውቃትም። በጣም ታሳምንሃለች። በጣም ብዙ ነገር ያኔ ምንም ማለት አይደለም። እንኳን አላህ በሰላም አወጣኝ። አንተ ስታስበው እኔ የቀሸሽኩ ነገር መስሎህ ነበረ።
ቆይ አንዴ
ግን አልሐምዱሊላህ ቀሸሽህ አይደለም።
ይቅርታ፣ እሷ መስመር ላይ ላስገባት።
አስገባት።
በራሳችን ዜጎች የራሳችን እንደዚህ እርስ በርስ ከባድ ሁኔታ እንዲፈጠር ማድረግ በጣም አጸያፊ ነገር ነው። Hello።
Hello።
ይቅርታ መስመር ላይ ነች። አንዴ ቆይ። እሺ ሁለታችሁም ተቀላቅላችኋል። ወደ ሁለታችሁም የምደውለው ግን በካርድ ነው። ፈጠን ፈጠን እያላችሁ እንግዲህ እህቴ እሷ ከእኔ ጋር አንድ አመት አልኖረች። ማን ነው አንቺ ከእሷ ጋር አንድ አመት አልኖርኩም ነው እያልሽ ያለሽው። ከዚህ ከተፈጠረው ሁኔታ ጀርባ በእናንተ ላይም የሆነ ነገር ያለ ይመስለኛል እና እሷ ደግሞ ከኔ ጋር እረፍት ቦታ ላይ አንድ አመት ኑራለች ነው እያለች ያለች።
ኧረ እኛ በመካከላችን ኧረ ምን ነው ብሬክስ፣ እኛ ምንም ነገር የለም። ስሚ ስሚ፣ ቆይ እኔ አንቺ አንድ አመት አልኖርኩም ለምን ትይዋለሽ? የት ነው የኖርሽው? ከኔ ጋር አልነበረሽ? እንዲያውም አመት አለፈሽ ከዛ ከዚነት ጋር ከመጣሽ ማለት ነው።
አመት ነው አንድ ኢጃዛ እየወረድኩ ነው፣ ኢጃዛ እየወረድኩ ነው። አንቺ ጋር ሰሚራ
እኔ 7 ወር ብቻ እዛኛው ቤት ሰራሽ።
ቆይ
እኛ ጋር አይደል የተቀመጥሽው? ሄደሽ ታውቂያለሽ? እንደዚህ አይነት
ይቅርታ እህቶች እየተደማመጣችሁ ብትናገሩ ይሻላል።
ቆይ ሰሚራ፣ እኔ የገባኝ እና አንቺ የምትይው በር ደመወዝ የምንድን ነው የቤት ኪራይ አልከፈለችኝም የዓመት እኔ ጋር ተቀምጣለች ነው ወይስ ምንድን ነው? ወይስ
አታውቂም። እርግጥ ነው ስለ ተመጣሽ ጀምሮ ተዘይ ከዚነት ጋር እኛ ጋር ተመጣሽ ጀምሮ ሀበሻ ቤት ሄደሽ ታውቂያለሽ? እኔው ጋር ነበር ቁጭ ያልሽው።
እኔ ጋር ስራ
ስለተዋወቃችን ነው የምታወሪው።
ስለቅምጥሽም ከተዋወቅን ከ2 ዓመት በላይ ሆኖናል። ወላ ከዓመት በላይ ሆኖናል ከተዋወቅን። እንደዚህ አይነት ነገር አምጥተሽብኝ ወላ አምጥቼብሽ አውቃለሁ? እስኪ ለምን የምትይውን ነገር ትከችኛለሽ?
እኔ ምን
ቆይ እህቴ፣ ቆይ እህቴ፣ አንቺ ማን ነው ትናንት ስታለቅሽ የነበረው ማለት ነው? ይቅርታ፣ ሁለታችሁም ዝም በሉና አንድ በንድ በመረጋጋት በመደማመጥ እንነጋገር። አንቺ ትናንት ስታወሪ ከዚህ ጀርባ ከአንቺ ጋር ክራይ ቤት እንኳን ሳትከፍል አንድ አመት እንደኖረች ነው የተናገርሽው። ቪዲዮ አለ፣ ቪዲዮ ምስክር ነው። እሷ ደግሞ ከእሷ ጋር እረፍት አልወርድም፣ ከእሷ ጋር አንድ አመት ኑሬ አላቅም ነው እያለች ያለችው። ቆይ አንቺ
ወርዳ አታውቅም፣ እኛ ጋር ናት። እራስ ገዛ የሚባል ወርዳ አታውቅም። ስትሄጂም
እጃዛ ወርዳ አታውቅም እያልሽ
የትኛው አበሻ ቤት ነው የወረድሽው? የትኛው ቤት ነው የወረድሽው? የወረድሽው ከእኔ ቤት በይ።
እኔ ቤት እኮ ወርጃለሁ አላልኩም። ኧረ ሰሚራ እያዳመጥሽኝ እባክሽ።
ለምን ትክጃለሽ? ለምን ትክጃለሽ? ለምን ሁላችንም ነበር ትከችናለሽ?
መጀመሪያ
ለማንኛውም ቆይ ቆይ፣ ይቅርታ ስሙ፣ አንድ ነገር ላናግራችሁ። አንዴ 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 አዳምጡኝ። እናንተ ጓደኞቹም ልትሆኑ ትችላላችሁ፣ እህተኞችም ልትሆኑ ትችላላችሁ። ግን በመካከላችሁ የሆነ ችግር ሲፈጠር ምንም እንኳን ችግር ቢኖር ችግራችሁን በጋራ ለመፍታት በመነጋገር ነው እንጂ ማሰብ ያለባችሁ ቀለል አድርጋችሁ ልንደማመጥ አልቻልንም። ዘጋሁት። በጣም ከባድ ነው። እንግዲህ ተመልከቱ፣ ጓደኞቹ ስትሆኑ እዚህ ሀገር ስትኖሩ በጣም ከባድ ነው። ጓደኞች ከሆናችሁ ሁኔታዎችን እኔ በካርድ ነው እየደወልክ ያለው እኮ፣ ካርድ የተበላ እንዴ! ሁለቱም ወደ ሁለቱም በካርድ ነው እየደወልኩት። በጣም ከባድ ነው። Hello።
Hello።
ይቅርታ መደማመጥ ስላልቻላችሁ ዘጋሁት።
እንዴ ምን ላደርግ? እኔ እኮ እየተግባባን አይደለም። እኔ እየገባኝ አይደለም። ኢጃዛ አትወርጅም ነው ወይስ ምንድን ነው? ሲጀመር ቤቷ እኮ አይደለም እኔ የሚሄድበት፣ ደላላ ናት ሴትየዋ። ገብቶሃል?
አረብ ናት ደላላዋ።
አረብ ናት ደላላዋ። እኔ አንድ ልክ ከዚህ ከመካ እንደወሰደችኝ ስራ አስገባችኝ እና ልክ ስራ አስገብታኝ 7 ወር ሰርቼ 7 ወር ስሰራም ኢጃዛ አልወረድኩኝም። ግልጽ ነው። 7 ወር ስሰራ ኢጃዛ አልወረድኩኝም እና በ7 ወሬ ስራ እየተበላሸ በቃ ያለኝ አማራጭ ምንድነው? ሴትየዋ ጋር ሄጄ ሌላ ስራ መፈለግ ነው። ሴትየዋ ደግሞ ቤት ፎቅ ስላላት የሰራተኛ ማጠራቀሚያ እንደዚህ ስራ እስከሚመጣ ድረስ ማጠራቀሚያ ስላላት እሄዳለሁ። እዛ ቆይቼ ስራ ሲገኝልኝ እንደውም ቆየው 2 ቀን ምናምን ነው፣ 2 ቀን 3 ቀን ምናምን ቆይቼ ወደ ስራ እሄዳለሁ፣ ሌላ ስራ ቀይራለሁ ማለት ነው። እሷን ሰሚራ ያለችው እዛ ስራ ቦታ ናት እንጂ ኢጃዛ የብር ምንድነው የምንድነው የቤት ኪራይ ምናምን እኔ እንደዛ አይነት ነገር እኔ አላውቅም ወላሂ።
በቃ ይዞሽ እህቴ፣ ለማንኛውም ነገሮችን እንደዚህ አይነት ነገሮች ሲፈጠሩ ሁኔታዎች ወደ social media መውጣት የለባቸውም። ምክንያቱ አሁን የዛን የአንቺ ቤተሰቦች ፎቶሽን ቢያዩ የሆነ ነገር ቢሆን
ሲጀመር የሚወጡ አልነበሩም። እሷ ምናልባት ትናንትና ስላጨናነቋት ምናምን በኸሚስ ዕለት ምናልባት ልታደርገው ትችላለች። ማለት ስሜታዊ ሆና ምናምን ተጨናንቃ ምናምን አልፈርድባትም፣ ልታደርገው ትችላለች። ግን ከሆነ በኋላ እንኳን እኔና እሷን መረዳዳት እየቻልን እንኳን ራሱ እንደዚህ መናገር ትችል ነበር ያለምንም መጨናነቅ ማለት ነው።
ያ አሁን እኮ እኔ ያስተዋልኩት ነገር እዚህ ላይ ምንድን ነው፣ በመካከላቸው የሆነ ሌላ አይነት ችግር እንዳለ ነው እንጂ የተረዳሁት።
እኔ ወላሂ እንግዲህ ሌላውን ችግራችንን ወላሂ እንግዲህ አላህ ይወቀኝ። እኔ በእኔ በኩል የምን ላይ ተሳታሚ ችግር አይሰጥኝም ወላሂ።
በቃ እሺ እህቴ፣ ለማንኛውም ለወደፊት መጠንቀቅ ጥሩ ነው።
እሷን ለሁሉም ነገር አመሰግናለሁ። ግን
ችግር የለውም። ለማንኛውም voice ኡ ግን አዳምጣችሁታል አይደለ ወይ? ብሬክስ ለምን እንደዚህ አይነት ነገር ላይ እንትን ትላለህ? እንዳው ጊዜህን ትገድላለህ ልትሉኝ ትችላላችሁ እኮ፣ አይታወቅም።
እሺ ሰላም ሰላም ለእናንተ ይሁን።
መቼም ትናንትም ሰምታችሁታል record ኡ። ቆይ አንዴ፣ የት ነበር? Anyways በጣም እያለቀሰች ልጄ፣ በተለይ ልጄ ስትል በጣም ነበር ያሳዘነችኝ። እኔ ልጄ ከነ ልጄ ሀገር ቤትም አንድ ልጅ አለኝ እዚህም አንድ ልጅ አለኝ ምናምን ስትል በጣም ነው ያዘንኩት። ምክንያቱ በጣም በሚያሳዝን ሁኔታ አድርጋ እያለቀሰች ነው record ኡ የሰራችውና ያሳዝናል። አንዳንድ ጊዜ ነገሮችን ማስተዋል ይኖርብናል። ወደ social media ከማውጣታችን በፊት ማንኛውም አይነት ከባድ ነገር እንኳን ቢኖር ሁኔታዎች በውስጥ ነው መፍታት ያለብን። እንደዚህ አይነት ሚስጥራዊ የሆኑ ነገሮች ወይም በመካከላችን የተለያዩ ችግሮች ሊፈጠሩ ይችላሉ። እኛ ሰዎች ስንባል ብዙ ጊዜ የተለያየ ነገር ሊፈጠር ይችላል በመካከላችን። ነገሮች ግን በውስጥ ነው እንጂ መፍታት ያለብን፣ ቶሎ ወደ social media ማውጣት አስፈላጊ አይደለም፣ ጥሩ አይደለም። ምክንያቱም መጨረሻ መጥፎ ሊሆን ይችላል ወደ social media ነገሮችን ሲወጡ። So የዚች ልጅ አሁን ወደ social media ፎቶዋ ተለቆ ነበር። በዛን ሰዓት ደግሞ ቤተሰብ ቢያዩ ፎቶዋ ልጃችን ሌባ ናት እንዲህ በጣም ከባድ አይነት የሆነ እንትን ሊፈጠር ይችላል። ቤተሰብ ከሰሙ በኋላ ደግሞ ልጅቷ ላይ ሊደርስ የሚችለውን ሁኔታ በጣም ከባድ ነው። በወላጆች ላይ በቤተሰብ ላይ የሚደርስባት እንትን ማለት ነው። ከዚህ ጋር ተያይዞ ደግሞ የስነ ልቦና ተጽዕኖ ሊደርስባት ይችላል ይች ልጅ። እና ይች ልጅ ውሸት አላት ብዬ አልገምትም። እኔ ሰርቃለች የተባለችው ልጅ ማለት ነው። ነገር ግን መረጃዎች እንደዚህ ፊት ለፊት ቁልጭ ብለው ሲወጡ ጥሩ ነው፣ ለወደፊትም ያስተምራሉ። ስለዚህ እህቶች please፣ እንዲያውም በሰው ሀገር ላይ ስትኖሩ እርስ በራሳችሁ መተባበር፣ መደጋገፍ፣ አንድ መሆን፣ በችግራችሁን ልትወያዩ ልትደጋገፉ ይገባችኋል እንጂ በሰው ሀገር ላይ ሆናችሁ ከአረቦች ጋር ጠበቃ ቁማችሁ በራሳችሁ ዜጋ ላይ፣ በነገራችን ላይ በየጊዜው ብዙ የተለያዩ ነገሮችን እንሰማለሁ። አንዳንድ እህቶች ስራ ሲገቡና አረብ ቤት ማለት ነው። ከዛ በኋላ ሌላ አዲስ እናንተ ቋሚ የሆነ ብዙ ጊዜ የሰራችሁበት ነገር ሊኖር ይችላል እዛ አረብ ቤት። ከዛ አዲስ ሰራተኛ ኢትዮጵያዊ ስትመጣ ፊት የማትሰጡበት የሆነ መገላመጥ ምናምን ነገር ለአሰሪዎቹ ይቺ ልጅ ጥሩ አይደለችም፣ እንደዚህ ታደርጋለች፣ እንደዚህ ታደርጋለች እያሉ መቀበጣጠርና ከአረብ ጎን መቆም፣ ይሄ ጥሩ አይነት ባህል አይደለም። ይሄ ልናስወግደው ይገባል። በስደት ላይ አንዳችን ለአንዳችን ተደጋግፈን በአንድ ላይ ቆመን ከቸገረባት ችግር ካለ አይዞሽ እህቴ ምናምን ልንደጋገፍ ይገባናል እንጂ አሁን ይችኛዋ ልጅ ከአረብ ቤት ነው፣ አረቧ ደላላ ናት። ሰራተኞቹ የምታስገባው አረብ ደላላ ናት። እሷ ደግሞ ከአረቧ ነው የምትኖረው ከነ ልጇ ማለት ነው፣ ከአረቧ ቤት ማለት ነው። ገባችሁ አይደለ? ስለዚህ የሆነ በጣም የተያያዘና ውስብስብ ያለ ነገር አለበት ይህንን ጉዳይና ከባድ ነው። ይችኛዋ ሚስኪን ልጅ ደግሞ ዝም ብሎ እንደዚህ መወንጀሉ ጥሩ አይደለም። እርስ በራሳችን ልንተባበር ልንደጋገፍ ይገባናል። እናንተ ኢትዮጵያውያን ሆናችሁ እርስ በራሳችሁ ካልተደጋገፋችሁ ከባድ ነው። አረብ ነገ ጠዋት ከስራ ወጥታችሁ ጥላችሁት የምትሄዱ ሰው ነው። በእርግጥ የምትረዘቁበት ቦታ ነው። ርዝቃችሁ የምትረዘቁበት፣ ደክማችሁ ለፍታችሁ ገንዘባችሁ የምታገኙበት ነው አረብ ቤት። ግን ቢሆንም ስራ ላይ እኔ በጣም ብዙ ነገሮች ይደርሱኛል እንደዚህ በውስጥ መስመር ማለት ነው። ግን በጣም ያስቃሉም ያስገርማሉ። ከብዙ ልጆች የደረሰኝ መረጃ ምንድን ነው? አንዱ በተደጋጋሚ ማለት ነው በጣም ከብዙ ልጆች አንዲት ሀበሻ አረብ ቤት ስራ ትቀጠራለች። በጣም ብዙ ጊዜ ልትሰራ ትችላለች። 3 ወር፣ 4 ወር፣ 5 ወር ማለት ነው በአረብ ቤት። ከዛ አንዲት አዲስ ሰራተኛ ደግሞ ኢትዮጵያዊት እዛ ቤት ትገባለች። ተመልከቱ እንግዲህ የመጀመሪያዋ ኢትዮጵያዊት ከአረቦች ጋር ተግባብታለች ማለት ይቻላል። 4 ወር 5 ወር ስለሰራች ማለት ነው። ይህችን አዲስ የምትመጣዋ ሰራተኛ፣ ኢትዮጵያዊ ሰራተኛ እንደ እህት አትቀበላትም፣ እንደ ኢትዮጵያዊ አትቀበላትም። እንዲያውም ለማዳም እየዋሸች እንደዚህ ያደረገች ቁጭ ነው የምትለው፣ ስልክ ነው የምታወራው፣ ምናምን ነው፣ እንደዚህ ነው፣ እንደዚህ ነው፣ እቺ ልጅ ባለጌ ናት ምናምን እያለች የእህቷን ስም ስታንቋሽሽ ስታንቋሽሽ የምትውሉ ብዙ ልጆች አላችሁ። ይህ አታድርጉ፣ ጥሩ አይደለም። ምንድን ነው የምትፈየዱት እናንተ? ነገ ጠዋት እኮ ከዛ ቤት ትወጣላችሁ እናንተ። ለዘላለም የምትኖሩበት ቤት እኮ አይደለም ያላችሁት እኮ በስደት ዓለም በባዕድ ሀገር ነው ያላችሁት አይደለ እንዴ? እንዴ በጣም ነው የሚያሳዝነው ምን አይነት ዘመን ላይ እንደደረስንበት። ርዝቅም ቢሆን እንጀራም ቢሆን ፈጣሪ ከሰጠን ነው እንጂ በራሳችን የሚሆን ነገር የለም። ገባችሁ አይደለ? ርዝቅም ከፈጣሪ ዘንድ የሚመጣ ነገር ነው። ስለዚህ በነገራችን ላይ በጣም ይቅርታ፣ ከአሁን በፊት መሲም እንደዚህ አይነት ነገር ደርሶባታል እና በጣም እየሳቅኩ ነበር የዛኔ ስትነግረኝ፣ ቤት ተባራ ምናምን ከስራ መጥታ ወደ ቤት ስትነግረኝ በጣም ነው ያሳዘነችኝ። እና በተለይ አንዳንድ ልጆች ደግሞ የተለያዩ ነገሮችን እሰማለሁ እኔ፣ like አሁን ይሄ ነገር ማንሳት አልፈልግም፣ ወደ ሌላ ነገር ሊወስደን ስለሚችል፣ ግን ከባድ ከባድ ነገር አለና please እባካችሁ እርስ በራሳችሁ ተስማሙ። በጣም ይቅርታ። Sorry. በነገራችን ላይ የመሲ comment ነው ያሳቀኝና ከአሁን በፊት ገጥሟ ስለነበር እንደዚህ አይነት ነገር እዚህ ላይ መጥታ ስትጽፍ የሆነ ነገር ትዝ ብሎኝ ነው የሳቅኩት። በጣም ይቅርታ አድርጉልኝ። እናም ልላችሁ ፈልጌ ነው፣ እርስ በራሳችሁ ተስማሙ። በሰው ሀገር ላይ ሆናችሁ እርስ በራሳችሁ ለራሳችሁ ዜጋ እህታችሁ ናት። ሀበሻ ማለት እህታችሁ ነው። እንኳን አይደለም ሀበሻ ሁናና የሌላ ሀገር ዜጋ እንኳን ብትሆን ራሱ ማክበር አለባችሁ። ሰውን በሰብአዊነት ብቻ ነው ልታከብሩት የሚገባው እንጂ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ማለት ጥሩ አይደለም። የራሳችሁ ዜጋ ማንቋሸሽ። እርስ በራሳችን ካልተከባበርን እንዴት ነው አረብ ሊያከብረን የሚችለው? እስኪ አስቡት። እርስ በራሳችን ካልተከባበርን አንቺ እህትሽን በአረብ ቤት ቁጭ ብለሽ እህትሽን ካላከበርሽ እና እህትሽን ካልተንከባከብሽ አረብ ያከብረኛል ብለሽ የምታስቢ ከሆነ በጣም ከባድ ነው። ስለዚህ please እንደዚህ አታድርጉ። ቻው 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 ቻው። ደህና ዋሉ። መልካም ምሽት ይሁንላችሁ።